ፍቅረኛ?
ባለፈው ነገር የለ።
እንዴት ነው የቀረብሽኝ?
እንደ ወንድም የቀረብኩ።
አስባችሁታል? ለዛ ሰው ትልቅ ስሜት እያላችሁ ወይም ደግሞ ትልቅ የፍቅር ስሜት እየተሰማችሁ ያንን ሰው ስትጠይቁት ግን አንተን እኮ እንደ ወንድሜ ነው ማይ፣ አንቺን እኮ እንደ እህቴ ነው የማይሽ የሚል መልስ ስትሰሙ ምን ያህል ከባድ ሊሆን እንደሚችል ዝም ብላችሁ አስቡትና ዛሬ እዮብ በጣም ነው ያሳዘነኝ ነው ምላችሁ። ሰላማችሁ ይብዛልኝ። እንዴት ቆያችሁኝ ውድ የቻናሌ ቤተሰቦች? በመጀመሪያ ይቅርታ አድርጉልኝ፣ ትንሽ ድምፄ በጉንፋን ምክንያት እንግዲህ እየተሟዘዝኩ ነው የማወራባችሁና ይህንን ቪዲዮ እስኪ ከመጀመራችሁ በፊት like እያረጋችሁ ግቡ ማለት ነው። Subscribe ያላደረጋችሁ ደግሞ ቪዲዮን ጨርሳችሁ ካያችሁ በኋላ subscribe እያረጋችሁ ውጡ። ዛሬ ይዤላችሁ የቀረብኩት እንግዲህ እነ እዮብን ነው። በነገራችን ላይ የኢዮብ ቤተሰቦች በጣም በቃ የምወዳቸው፣ ዩቲዩብ ላይም ቲክቶክ ላይም ሁሉም social media ላይ የምከታተላቸው እጅግ በጣም ለብዙ ቤተሰብ አራያ የሆኑ ብዙ ናቸው። በቃ አላደል እንደ አንድ ሆነው ስብስባቸው በጣም ደስ የሚል፣ በቃ በዛ ላይ ሁሉም ደስ ይላሉ እና የማደንቃቸው ቤተሰቦች family ዎች ናቸው እላችኋለሁኝ። እና ዛሬ ኢዮብ እንግዲህ አንድ ጓደኛ ይዞ መጥቶ ነበረ። በጣም ነው ደስ የምትለው፣ ከቃልዬ ጋር ራሱ በጣም ነው የሚመሳሰሉት። እና እንግዲህ ዩቲዩብ ላይ አብረው ቪዲዮ ሲሰሩ ነበረ። እንደምታውቁት እንግዲህ social media ላይ እንደዚህ couple ሆነው የሚመጡ፣ ጥንዶች ሆነው እየመጡ ዩቲዩብ ላይ ቪዲዮ ይሰራሉ። ግን ያ ማለት ትክክለኛ ፍቅር ስላላቸው ሳይሆን ለዩቲዩብ ቪዲዮ ብለው ያው አሁን viral እየወጣ የሚገኝ ወይ ደግሞ ብዙ እይታ ያለው በቃ ፍቅረኛ ሆኖ ሲመጡ ወይም ደግሞ አንድ ላይ couple ሆነው ሲመጡ ነው እይታ ያለው። እና ያንን መንገድ በመጠቀም እንግዲህ ብዙዎቹ ይህንን አይነት ቪዲዮ ይሰራሉ። እና እዮብ እንግዲህ ከረዱ ጋር እንደዚህ አይነት ቪዲዮ እየሰራ መስሎን ነበረ። በስተመጨረሻ ግን ቤተሰቦቹን ወንድሞቹን ሰብስቦ ቃልዬም አለች እንግዲህ የእውነት እንደወደዳት እንዳፈቀራት እና ስሜቱን ሊነግራት እንደሚፈልግ ነግሯቸው እነሱ ራሱ በሳቅ ገደሉኝ ነው የምላችሁ። ዛሬ እውነት በጣም ነው የሳኩትኝና በቃ ተከታታይ ፊልም በሉት፣ በጣም በጉጉት እየጠበቅን ነበር። እና እነሱም ጫካ ገብተው እንግዲህ እንደምታዩቸው በጣም የሚያምር ቦታ ነው ያሉበት ቦታ። በስማም ዛፍ ላይ ተሰቅለው እንግዲህ መልሷ ምን ይሆን እያሉ እየተጠባበቁ ይገኛሉ ወንድሞቹ ማለት ነው። እዚህ ጋር እንግዲህ ቆፍጠን ማለት አለብህ፣ እንደ ወንድ መራመድ አለብህ ምናምን እያሉ እየመከሩት ነው። በጣም ፈታ የሚያደርጉ ወንድሞች ነው ያሉት ማለት ነው። እና እንግዲህ ወደ እነሱ ስመጣላችሁ በጣም ፈርቷል። ወይኔ ፍርሃቱ! ከዚህ በፊት በጣም ፈጣጣ ነው ማለት ኢዮብ ያው ስርዓት ያለው ልጅ ነው፣ ደስ ይላል ምናምን፣ ግን ዝም አይልም ምናምን። ግን ዛሬ ላይ ጸጥ ብሎ በቃ አዳማጭ ነው ሲሆን የነበረው። ብዙዎቹ ወንድሞቹ ነው ብዙን ነገር ሲያወሩ የነበሩት እና ቃልዬም የተናገረቻት አንድ ንግግር አለች፣ እጅግ በጣም ልቤን የነካችኝ በጣም አሪፍ ነገር ማለት ነው። እና እንግዲህ በስተመጨረሻም ጠርቷት ቀጥሯት ልክ እንደ game እንደሚጫወቱ፣ ሌላ ጊዜም እንደሚያወሩት፣ ሌላ ጊዜም ቪዲዮ እንደሚሰሩት ነበር የመሰላት። እና ነገር ግን እሱ በቃ ከፍቅር ጋር የተያያዘ ጥያቄ ነበር ሲጠይቃት የነበረው። በጣም አጨናነቃት። የእውነት የምትለው የምታወራው ሁሉ ግራ ግብት አላት። ትቁነጠነጣለች። አንዴ ወደ ቀኝ ትዞራለች፣ አንዴ ወደ ግራ፣ ሻንጣዋን ትይዛለች፣ ቦርሳዋን እንደዚህ ማለት በጣም ጨንቋታል። ብቻ ጥያቄዎቹ ከዚህ በፊት ፍቅረኛ አለሽ ወይ ጓደኛ አለሽ ወይ ነው የሚላት። እና እሷ ደግሞ እንዴ ከዚህ በፊት ጠይቀኸኝ እኮ መልሼ ለምንድን ነው ድጋሚ የምትጠይቀው? ዛሬ ግን አላማርከኝ፣ ምን እያሰብክ ነው ምናምን እያለችው ነበረ። እና እንግዲህ ስለ እኔ የሚሰማትን ስሜት ማወቅ ፈልጋለሁ ብሎ እንግዲህ ጠይቋት ነበረ። እንዴት ቀረብሽ፣ ለምን ቀረብሽ ሲላት ያው እንደ ወንድሜ ነው የቀረብኩ፣ አብረን የተማርነው፣ አብረን ረጅም ጊዜ ነበርን፣ ስለዚህ እንደ ወንድሜ ነው የቀረብኩ አለችው። ከዚህ የተለየ መልስም አትሰጠውም ማለት በጊዜው በዚህ ሰዓት ለዚህ ጥያቄና የፍቅር ስሜትም ቢሰማት ወይ የፍቅር ስሜት ይሰማኛል ብላ እንደማትናገር አምናለሁ። ለምን ከሱ መውጣት አለበት ብላ ታስባለች ብዬ ስለማስብና ቃልዬ ምን አለች መሰላችሁ? እንግዲህ መጨረሻውን አላየንም። መጨረሻውን እንግዲህ ነገ ነው እየጠበቅን ያለ ነው። አሪፍ ቪዲዮ ይለቀቃል እሺ ብለው በደስታ እንግዲህ ይመጣል ብዬ አስባለሁ። እዮብ በጣም ቆንጆ ነው። ረዱን በጣም ቆንጅዬ ነች። በእውነት ሁለቱ በጣም ነው በቃ ይመሳሰላሉላ እና ይመጣጠናሉ። ደስ የሚሉ ልጆች ናቸው። ገና ወጣቶች ልጆች ናቸውና ገና ብዙ ነገር ይጠበቅባቸዋል። በጣም እየቀለዱበት ነበረ እዚህ ጋር ግን እና ቁም ነገር አልመሰላቸውም ሁላ ማርያምን ብሎ ከማለ በኋላ ነው ያመኑት ወንድሞቹ ራሱና ሄኖክ ደግሞ ወንድማቸው ሄኖክ ጥበብ በስመ አብ በጣም አስተዋይ ትልቅ በቃ ትልቅ ሰው ነው። በቃ አስተሳሰቡ፣ በቃ የሚመክራቸው ምክር ማርያምን እኔ በጣም ተመስጬ ነበር እየሰማሁት የነበረው እና በጣም የሚገርም ሰው ነው።
እና የሁላቸውም ታናሽ ነው እንግዲህ ኢዮብ ለዚህ ክብር መብቃቱ በጣም ደስ እንዳለውም ተናግሯል። በቃ አፈቀርክ ማለት በቃ ጤነኛ ሰው ነው በቃ ይሄንን ሊያደርገው የሚችለው እና በቃ አሁን ጤነኛ እንደሆንክ በደንብ አረጋግጫለሁ እያለው ነበረ። እና ቃልዬ ደግሞ አንድ ነገር ተናግራለች። የሆነ ያንተ ስሜት ትክክለኛ ስሜት ትክክለኛ ፍቅር ካልሆነ አትንገራት ብላ ተናግራለች። እና እኔም እሱን ነው የምላችሁ። ማለት እኔ አንዳንዴ ምን አለ መሰላችሁ በጣም የሚያናድደኝ ነገር አለ እኔ ማለት ነው። በቃ ከሆነ ይሆናል፣ ካልሆነ ደግሞ ችግር የለውም፣ በቃ ገብቼ ልሞክረውና ከዛ ምናምን የሚባል አይነት የሆነ በቸልተኝነት የሚጀመር አይነት ነገር አለ። በጣም ያበሰጨኛል እንደዚህ አይነት ሰውና አንድ ወንድ ልጅ ሴት ልጅ በቃ የፍቅር ጓደኛ ይሁኝ ብሎ ጥያቄ ለማቅረብ ሲያስብ መጀመሪያ እሱ በራሱ ላይ እርግጠኛ መሆን አለበት። እርግጠኛ ካልሆነ፣ በስሜቱ በሁሉ ነገር ካልተረጋገጠ ሄዶ የፍቅር ጥያቄ ማቅረብ የለበትም። እሷም ቢሆን ለእሱ የሚሰማትን ስሜት በደንብ ካላወቀች ተረጋግታ ላስብበት የምትልበት ምክንያት በነገራችን ላይ እኮ ውስጧን ለማዳመጥ ቀስ ብላ ይሄ ልጅ እስከ መጨረሻው አብሮኝ ይሆናል ወይ፣ ከፍቅረኝነት አልፎ ባል ይሆናል ወይ፣ ከባልነት አልፎ ለአባትነት ይመጥናል ወይ፣ አባትነትንስ እንዴት እንትን ይለዋል ብላ ገና የህይወቷን መስመር በደንብ አረቃ የምታስብ ሴት ነች። እና ያንን ውሳኔ ስትወስን ነው እሺ ብላ የፍቅር ጥያቄ ለአንድ ወንድ ልጅ ቃሏን የምትሰጠው፣ የፍቅር ጥያቄውን የምትቀበለው ማለት ነው። እና ኢዮብ እኔም አስፈርቶኝ ነበረ፣ ማለት መውደድና ፍቅር ማፍቀርና መውደድ አንድ አይነት ናቸው ወይ ሲል ነበረ። እና በጣም ይለያያሉ። በጣም ይለያያሉ። መውደድ ሁሉንም ሰው ልትወድ ትችላለህ። ያን ሰው ማግኘት መፈለግ ምናምን ብዙ ነገር አለ። ግን ለጾታዊ ሲሆን ግን ፍቅር ነው መሆን ያለበት። ፍቅር ይቀድማል ብዬ አስባለሁኝ። እና ይሄ ነገር እንግዲህ ኢዮብ በጣም እየፈራ ነበረ። ልላችሁ የፈለግኩት ምንድን ነው ተረድታችሁኛል ብዬ አስባለሁ። እና በቃ ችግር የለውም ዛሬ እንግባበትና ነገ የሆነ ሰዓት ላይ በቃ የሚቆም እንደዚህ የሚባል የሆነ ተጀምሮ የሆነ እንደ ዕቃ ዕቃ አይነት ነገር በጣም ደስ አይልም። ለማንም አይጠቅም ነው። ወይ የሴቷን ጊዜ ነው የምትገለው ወይ ደግሞ የወንዱን ጊዜ ነው የምትገለው ማለት ነው። እንደዚህ እንሞካከር ምናምን ተብሎ የሚገባበት ነገር አይደለም። እና አንድ ወንድ ልጅ የፍቅር ጥያቄ ለሴት ልጅ ሲያቀርብላት ለራሱም እርግጠኛ መሆን አለበት ብዬ አስባለሁ። ምክንያቱም አንዳንዴ ወጣትነት አለ ማለት ነገ ከነገ በኋላ ወይ እየወደደችኝ ትሄዳለች ምናምን ወይም ደግሞ እየወደድኳት እያፈቀርኳት እሄዳለሁ፣ ከጊዜ ሂደት የሚቀየር ነገር ይኖራል ብሎ ከመግባት በፊት መጀመሪያ ለዛች ልጅ ትክክለኛ ስሜት መኖሩንና አለመኖሩን፣ ለፍቅረኝነትን ብቻ ሳይሆን እች ልጅ የትዳር አጋሬ ትሆናለች እስከ መጨረሻው፣ በቃ የኔ ብትሆን በዚህ በዚህ መንገድ በጣም ወድጃታለሁ አፍቅሬያታለሁ ብሎ በትክክለኛ ነገር ቁጭ ብሎ ራሱን አይቶ ራሱን መዝኖ ራሱን አመጣጥኖ ራሱን አይቶ ነው ፈትሾ ለራሱ ጥያቄ ጠይቆ ከዛ በኋላ ለራሱን ጥያቄ መልሶ ነው በኋላ ላይ ነው ለሴት ልጅ የፍቅር ጥያቄ ማቅረብ ያለበት ብዬ አስባለሁ። ትልቅ ኃላፊነት አለበት በዚህ ዙሪያና እንግዲህ እንደዛ ተጨንቆ ተጠቦ የፍቅር ጥያቄ ሊያቀርብላት ነበረ። ነገር ግን በጣም ፈርቷት ነበረ፣ በጣም ከሚባለው በላይ። እውነተኛ ፍቅር ሲሆን አንዳንዴ ከባድ ነው፣ በእውነት ነው የምላችሁና እንዲህ ቀላል አይሆንም። እሷም ደግሞ እንግዲህ ጠይቃት ወዲያውኑ እሺ ትልሃለች ብዬ አላስብም። ላስብበትም አይነት ነገር አለ። ያው ሴቶች ልጆች ላይ ትንሽ የሆነ መግደርደር የሚባል አለ። ያው መግደርደርም ብቻ ሳይሆን የማሰብ ጊዜ ያስፈልጋታል። እንግዲህ ከዚህ በፊትም ስለ ፍቅር ህይወቷ ጠይቋት ነበረ። በትክክል መመለስ አልፈለገችም። ነገር ግን የሆነ የአይን ፍቅር አይነት ነገር እንደነበረ ምናምን ተናግራለች። አሁን ላይ ግን single እንደሆነች ነው የተናገረችው። ዋናው እሱ ነው። እንግዲህ ሁለታችሁ በእኔ በኩል ትመጣጠናላችሁ። ብዙ ሰዎችም መልካም ምኞታቸውን እየገለጹ ነው። ማርያምን comment እያነበብኩ ነበረ። በስመ አብ እንደዚህ የሰው መውደድ ይስጣችሁና እዮብን ረዱንም በጣም ብዙዎቹ ትወዳቸዋላችሁና በጣም ምርጥ ናቸው። ሁለቱም ያምራሉ። እርጋታቸው፣ አስተዋይነታቸው ብቻ በአጭሩ ትመጣጠናላችሁ። በጣም ደስ የምትሉ ልጆች ናቸው እና ከዚህ በቤተሰብ መቀላቀል በራሱ በጣም ትልቅ ነገር ነው። ቃልዬ ራሱ በስመ አብ ታድላለች፣ እድለኛ ነች በእውነት። በቃ ይዋደዳሉ፣ ሁሌ ይተሳሰባሉ። በቃ ቀልዳቸው አይጠገብም። በስመ አብ ወልድ በጣም በቃ በብዙ ነገር አብረው ነው ያሉት እና ወንድሞቻቸው በጣም ደስ ይላሉ። እዚህ ቤተሰብም ስለቀላቀላችኋት ለመቀላቀል ስላሰባችሁ ዮርዲን በጣም ደስ ብሎናል ማለት ነው። እና ያው መጨረሻውን ክፍል እንጠብቃለን በጉጉት። እዮብ ደግሞ እንግዲህ ያሰብከው ያሳካልህ፣ እስከ መጨረሻው አብራህ እንድትሆን እንመኛለን። አንዳንድ ሰው እኔ ብዙ ጊዜ እመርቃለሁ። ምንድን ነው የምመርቀው ምርቃት? አንድ ሰው መጀመሪያው ምን ይሁን ምንም ይሁን ምንም በቃ መጨረሻው ፍጻሜው ሲያምር ደስ ይላል እና መጨረሻችሁ አምሮ ደግሞ አብራችሁ ናችሁ ለማየት ያብቃን። እችን ቆንጅዬ ልጅ እኔ በጣም ነው የወደድኳት። የመጀመሪያ ቀን የመጣች ቀን ቪዲዮ አብራ ስትሰራ ነው እኔ በስመ አብ በጣም ነው ደስ የምትለው። ፍልቅልቅ ነች። ከቃልዬ ጋር ራሱ ብዙ ነገር ያመሳስላቸዋል ከድምጿ ጀምሮና ብቻ ኢዮብ እንግዲህ እውነቱን አፍርጣው እሷም እንግዲህ እሷን መልስ ለመስማት በጣም በጉጉት እንደ ተከታታይ ድራማ ነው፣ ፊልም ምድረግ ድራማ ነው እንጂ እንጠብቃለን። ሁለታችሁም ታምራላችሁ። እንግዲህ ይቅናህ ብለናል።